በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ትህትና ይሰኛል። ከዛ በፊት እንደተለመደው አንድ አጠር ያለ አስተማሪ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ብርጭቆ ከባድ ነው ወይንስ ቀላል? አንድ አሰልጣኝ እንዲህ ሲል ለሰልጣኞቹ በመጠየቅ አንዲት ቀላል የምትመስል ነገር ግን እጅግ ወሳኝ ቁም ነገር አስተላለፈ። አንድ ብርጭቆ ውሃ በእጃችሁ ብትይዙት ከባድ ነው ወይንስ ቀላል ሲል ጠየቃቸው። ሁላችንም እንደምንጠብቀው ሰልጣኞቹ በአብዛኛው ቀላል እንደሆነ በመስማማት ገለጹ። አሰልጣኙን በመመለስ መልሳችሁ ትክክልም ስህተትም ነው በማለት ሲያብራራ፣ ይህን ውሃ የተሞላ ብርጭቆ ለአንድ ደቂቃ ከያዛችሁት ቀላል ነው። ለአንድ ሰዓት ከያዛችሁት ደግሞ እየከበዳችሁ ይሄድና የእጃችሁን የህመም ስሜት ሊሰማችሁ ይችላል። ነገር ግን አንድ ቀን ሙሉ ከያዛችሁት እጃችሁ ይደነዝዛል፣ ይዝላል። እንዲያውም ብርጭቆን ልትለቁት እስከምትደርሱ ድረስ ልትደክሙና ሊከብዳችሁ ሁሉ ይችላል ሲል ነገራቸው። መልእክቱ ይህ ነው። የዚህ ብርጭቆ ክብደት ልክ በመጀመሪያ እንደነበረ ከአንድ ደቂቃ በኋላ፣ ከአንድ ሰዓት በኋላና ከአንድ ቀን በኋላ ያው ነው። እዚህ ጋር ልዩነቱን ያመጣው ብርጭቆ በእጃችን የያዝንበት የጊዜ ርዝመት ነው። የስሜትም ጉዳይ እንዲሁ ነው። ማንኛውም እንደ ጭንቀት፣ መረበሽና ፍርሃት የመሳሰለ ቀላል የተባለ የስሜት ሁኔታ ለጊዜው ምንም ችግር ላይኖረው ይችላል። ሆኖም ስሜቱን ለረጅም ጊዜ ስንይዘው ግን መዛላችን፣ መድከማችን፣ መታመማችንና ሕይወትም ከአቅማችን በላይ እየሆነ መምጣቱ አይቀርም። ምናልባት የመኖር ጣዕም ያጣችሁት፣ ድብርት የሚጫጫናችሁና የውስጥ የስሜት ህመም የሚሰማችሁ አንዳንድ ስሜቶችን ለረጅም ጊዜ እየያዛችሁ ሊሆን ይችላልና አላስፈላጊ ስሜቶችን ገና በትንሽነታቸው ቶሎ ቶሎ ለማራገፍ እንሞክር የሚል መልእክቴን ማስተላለፍ እፈልጋለሁ። ከዚህ ነገር አሪፍ ትምህርት እንደያዛችሁበት ተስፋ አድርጋለሁ። አምላካችን እግዚአብሔር ይህንን በመረዳት የሚያስጨንቃችሁን ነገር በሙሉ በእኔ ላይ ጣሉት፣ እኔ ማሳርፋችኋለሁ ብሎናል። የእኛን ደካማነት ስለሚያውቅ ማለት ነው። ስለሆነም አንድን ነገር ከመያዝ ይልቅ በትንሹ ቶሎ እንትን ማለት አለብን። እንደዚህ እንደተመለከትነው ብርጭቆ ረጅም ጊዜ በያዝነው ቁጥር እንዝላለን፣ እንደክማለን። ብርጭቆንም ጥለን እንደምንሰብረው ራሳችንንም እንዲሁ እንሰብረዋለን ማለት ነው። ስለዚህም ሁልጊዜ ነገሮችን በጊዜው ከራሳችን ማውጣት አለብን። የሚያስጨንቀን ነገር ለእግዚአብሔር መስጠት ይኖርብናል ማለት ነው። ቀጣይ ወደ ቀጣዩ ትምህርታችን እናልፋለን። ትህትና ይሰኛል። በትክክል ትሁት የሆነ ሰው ማን እንደሆነ ማወቅ ትወዳለህን? በእውነት ያለ ሐሰት ትሁት የነበረው ንዑድ ክቡር የሚሆን ጳውሎስን ተመልከት። መምህረ ዓለም፣ መንፈሳዊ አንደበተ ርቱዕ፣ ነዋሬ ጽሩይ፣ ወጀብ የሌለበት ወደብ፣ የማይናወጽ ግንብ፣ በአካለ ሥጋ ትንሽ ሲሆን አክናፍ እንደተሰጡት ሆኖ ምድርን ሁሉ ያካለለውን ጳውሎስን ተመልከት። ያልተማረው ደግሞ የተራቀቀውን፣ ድሃ ደግሞ ባለጠጋ የሆነውን ይህን ቅዱስ ሰው ተመልከት። እልፍ ጊዜ መከራዎችን የተቀበለው፣ ከአላፋት ጊዜ ዲያብሎስን ድል የነሳው፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላችሁ ይልቅ ግን ደከምኩ ብሎ የተናገረውን ተወዳጅ ጳውሎስን በእውነት ያለ ሐሰት ትሑት ነው ብለን እንጠራዋለን። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 10። ብዙ ጊዜ መታሰርን፣ ብዙ ጊዜ መገረፍን፣ ብዙ ጊዜ በድንጋይ መወገርን፣ ከበረሃ አራዊት ጋር መጋደልን፣ ከባህር ውስጥ ለ3 ቀናት ሲዋኝ ውሎ ሲዋኝ ማደርን፣ ቀንና ሌሊት ብዙ ጦምን፣ በብርድ በራቁትነት መሆንን የታገሰ የተቀበለ፣ ከመልእክታቱ ዓለምን በወንጌል መረብነት ያጠመደ፣ ከሰማያት በመጣ ሰማያዊ ቃል የተጠራው እርሱ ራሱን ዝቅ አድርጎ እኔ ከሐዋርያት ሁሉ የማንስ ነኝ ያለውን ቅዱስ ጳውሎስ አማን በአማን ትሑት ነው ብለን እንጠራዋለን። ሁለተኛ ቆሮንጦስ ምዕራፍ 11 ከቁጥር 23 እስከ 27።
እንግዲህ የቅዱስ ጳውሎስ የትሕትናው ታላቅነት እንታያለ። ራሱን ዝቅ አድርጎ ታናሽ ነኝ ሲል ትመለከታለህ። እኔ አለ ቅዱስ ጳውሎስ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ የማይገባኝ ነኝ። በትክክል ትሕትና ማለት ይህ ነው ወንድሞቼና እህቶቼ፣ ከሁሉም ረገድ ራስን ዝቅ ማድረግ፣ ራስን እንደ ታናሽ መቁጠር፣ እነዚህን ኃይላተ ቃላት ተጠቅሞ ሁልጊዜ ራስን ከፍ ከፍ ማድረግ መታቀብ። የተናገራቸው ማን እንደሆነ በነቂሃ ልቦና በሰቂለ ሕሊና ሆነ አድምጥ። የሰማይ ሰው የምድር መልአክ የሚሆን ቅዱስ ጳውሎስ የአብያተ ክርስቲያናት አምድ የሚሆን ጳውሎስ ነው። ቅዱስ ጳውሎስን እጅግ አብልጠን እንወደዋለን። ምግባረ ትሩፋት ሥጋ ለብሳ ስግው ሆና ተውባ ተሞሻሽራ የማያት በእርሱ በብፁዕ በቅዱስ ጳውሎስ ዘንድ ነውና የቅዱስ ጳውሎስ ፊት በዓይነ ሕሊናዬ ተቀርጾ የሚሰጠኝን ተድላ ደስታ ያህል የብርሃን ጮራዋን የምትለግሰው ፀሐይ ለዓይኖቼ ደስታን አትሰጠኝም። ምክንያቱም ይህቺ ፀሐይ የሥጋ ዓይኖቼ በብርሃን እንዲያዩ ታደርጋቸዋለች። ንዑድ ክቡር የሚሆን ጳውሎስ ግን ዓይነ ልቦናዬ አክናፍ ኖሯት ወደ ሰማያ ሰማያት እንድትወጣ ያደርገኛል። ነፍስን ከፀሐይ ይልቅ ጽድልት ከጨረቃም ይልቅ ልዕልት እንድትሆን ያደርጋል። የምግባር የትሩፋት ኃይሏ ስልጣኗ ይህን ያህል ነውና ሰውን መላእክት አድርገዋለች። ነፍስ አክናፍ አውጥታ ወደ ሰማይ ሰማያት እንድትበር ታደርጋለች። ተወዳጅ ጳውሎስን የሚያስተምረን ይህንኑ ነው፣ ምግባርን። ስለዚህ ነቅተን ተግተን በምግባሩ አብነት እናድርገው፣ እርሱንም እንምሰል። ከገብረ እግዚአብሔር ኪደ ንስሐና ምጽዋት ቅዱስ ዮሐንስ አፈወርቅ እንዳስተማረው መጽሐፍ ላይ የተወሰደ። ስለዚህም ከዚህ ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። የዛሬው የትምህርታችንን ርዕስ ያደረግነው ሁለት ሲሆን የመጀመሪያው ሁልጊዜ እንደምናስቀድመው አጠር ያሉ አስተማሪ ነገሮችን ይዤላችሁ መጥቻለሁ። በመቀጠል ወደ ዋናው ትምህርታችን ሄደናል። ከመጀመሪያው ትምህርት እስቲ ዘርዘር አድርገን እንመለከተዋለን ማለት ነው። የመጀመሪያው ትምህርት መምህሩ አሰልጣኙ ሰልጣኞችን እያስተማራቸው ነበር። የጠየቃቸውም ጥያቄ አንድ ብርጭቆ ውሃ ቀላል ነው ወይንስ ከባድ የሚል ነበር ጥያቄው። ሁላችሁም አሁንም እኔም ብሆን የምንመልሰው ምንድን ነው? ቀላል ነው ብለን ነው የምንመልሰው። ነገር ግን መምህሩ ቀላልም ነው አይደለምም ነው ያላቸው። ምን ላይ ይወሰናል? የጊዜው ሁኔታ ላይ ይወሰናል። ቀላልም ከባድም የሚያደርገው ብርጭቆን ይዘን በውሃ የተሞላውን ብርጭቆ ይዘን የምንቆይበት ሰዓት ከባድም ቀላልም ሊያደርገው ይችላል ማለት ነው። ምንድነው ያላቸው? ብርጭቆን ለአንድ ደቂቃ ብትይዙት ከባድ አይደለም። ለአንድ ሰዓት ብትይዙት እጃችሁን ትንሽ የመድከም ስሜት ይኖረዋል። ለአንድ ቀን ሙሉ ብትይዙት ግን እጃችሁ ከመድከሙና ከመዛሉ የተነሳ ብርጭቆን ሊለቀው ይችላል ብሏቸዋል ማለት ነው። ስለዚህም የብርጭቆ ክብደት ምን ላይ ተወሰነ ማለት ነው? ሰዓት ላይ ተወሰነ ማለት ነው። ስለዚህም በሕይወታችን ስንመጣ ጭንቀቶችንና የተለያዩ ችግሮችን በውስጣችን ለትንሽ ጊዜ የምንይዛቸው ከሆነ ችግር ላያመጣ ይችላል። ለትንሽ ጊዜም ደግሞ በለጥ አድርገን ብንይዘው ብዙም ችግር ላያመጣ ይችላል። ብዙ ግን ለብዙ ለረጅም ጊዜ በውስጣችን አፍነን ከያዝነው ልክ ብርጭቆን ለቀን እንደሰበርነው ስነ ልቦናችንን እንዲሁም የተለያዩ ነገሮችን በውስጣችን እንሰባብራለን፣ ተስፋም እንቆርጣለን ማለት ነው። ስለሆነም ከውስጣችን ለረጅም ጊዜ አንድ ነገር መያዝ አይኖርብንም። የሚያስጨንቃችሁን ነገር በሙሉ በእኔ ላይ ጣሉት፣ እኔም አሳርፋችኋለሁ እንዳለን አምላካችን አባታችን እግዚአብሔር የሚያስጨንቀን ነገር በሙሉ በጊዜ ወደ እግዚአብሔር መስጠት መቻል ይኖርብናል ማለት ነው። ከዚህ ጥልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ ስለ ትሕትናና ዝቅ ስለማለት አስተምሮናል። በመጽሐፍ ቅዱስ ብዙ ጊዜ እየተደጋገመ አምላካችን እግዚአብሔር ነግሮናል። ራሱን ዝቅ ዝቅ የሚያደርግ እኔ ከፍ አድርገዋለሁ፣ ራሱን ከፍ ከፍ የሚያደርግ ግን ይዋረዳል ብሎናል። ስለሆነም ራሳችንን ከፍ ከፍ እንዳናደርግና በዲያብሎስ እንዳንፈተን ሁልጊዜም ራሳችንን ዝቅ ዝቅ አድርገን ለሌሎች ማገልገልን መማር እንችላለን ከቅዱስ ጳውሎስ ማለት ነው። ስለሆነም መልእክታቱን እናዳምጥ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ቸር ሰንብቱልኝ።